ሰላም ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ያለው እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በመላ ዓለም የምትገኙ ሁላችሁንም ሰላማችሁ ይብዛልኝ እላለሁ። ትንሽ ግጥም ይዤ መጥቻለሁ። እሷንም ደግሞ አዳምጠዋት፣ like፣ share፣ subscribe አድርጉ ማለት ነው። ያላረጋችሁኝ አድርጉ፣ ያረጋችሁኝ ደግሞ like አድርጉ። እኔም አደርጋችኋለሁ። ቅንነት ለራስ ነው እላችኋለሁ። የግጥማችን ርዕስ ደግሞ ወሎ እንዴት ነው ወሎ ይላል። አሁን ተከታተሉኝ። ሲገና ሲጠናገልም እናንተ አስተካክሉት ማለት ነው። እስከ መጨረሻው ይሉኝ። እንዴት ነው ሀገሬ ራያና ቆቦ፣ ገሪናና አላማጣ፣ ላስታ ላሊበላ፣ ዋግና ሰቆጣ፣ ወልዲያና መርሳ፣ ያ ምድረ ገራገር እንዴት ለምዶት የሆነ ጾሙን ውሎ ማደር። መቄትስ እንዴት ነው ጋሸናን ተሻግሮ ሳይቀድስ ያድራል ወይ የላስታ ከበሮ? ነጋ አልነጋ ሲል የሚቀሰቅሰኝ የካህኑ ዜማ ነፍሴን የሚያስታውሰኝ ይናፍቀኛል ላስታ 2 ቀን ሳይሞላኝ። ኢትዮጵያን ከፍ አድርጎ በዓለም ያሰማው አቤቱታ አቅርቦ አቤት የሚያስብለው በሌላ እኮ አይደለም በላሊበላ ነው። በነፍስ በስጋ ስንቱን እንዳረዳን መጪውን ለማዳን ታዲያ በምንዳ ወሎ እንዲህ ይጎዳ። ሕዝቤም አለቀሰ ተገፋ ያለቅጥ ተሰደደ ሄደ ቤቱ እህል ሳያጣ ጠባቂውን አምኖ ወሮበት አንበጣ የእርሻውን ባለቤት ዝንጀሮ አባረረው። እኔ ከታች ሁኔ ሌለህ እያለው ያበላ ነበረ ወተቱን ዘርግፎ ያጠጣ ነበረ እርጎውን አርግቶ። ታዲያ በምንዳ ወሎ እንዲህ ይጎዳ። ይቀበል ነበረ እግር አጥቦ ስሞ እንዲህ እንግዳ ሲመጣ አልጋ ለቆ ደግሞ ታዲያ በምንዳ ወሎ እንዲህ ይጎዳ። ዛሬ ግን ተከፍቷል እኔንም ከፍቶኛል። ደጉ የአገሬ ሰው ከቤት ወጥቶብኛል። ይከበር ነበረ ሸዳ ሸንድያዬ ላስታ ሰቆጣ ደግሞም ሰበላዬ ቆቦና አላማጣ ይታደር ነበረ ሹም እስከ ዘበኛ። ዛሬስ ምነው ቀሩ አረጉን ብቸኛ። እኛስ በምን ዕዳ ለመተኮስማ ከማንስ ማናንሶ ማንስ ከማናንሶ ዘር ሁኖ በዘር አልተቻለም እንጂ ሴራ ሁኖ ካራ። ዳኛውም ዝም አለ ቀበቀበው አደል። እንዴት ሰው ይከፍላል ያልበላውን በደል? ታዲያ በምንዳ ወሎ እንዲህ ይጎዳ። እንግዳ ወሎማ ስለ ፍቅርማ ደግነቱንማ ጀግንነቱንማ አተኳኮስማ ማንስ ከማን ያንሳል? ከማንስ ተወልዶ የማንስ ዘር ሆኖ የዱሮው ቀርቶ ዛሬን ያሳወረው ያሳመረው አለ የሚያውቅ አይቻለው ብዙ በባዶ እጁ ገዳዩን ጥላቱ አፈሙዙን ይዞ ታዲያ በምንዳ ወሎ እንዲህ ይጎዳ። ወሎ በምን አጥፍቶ ይህን ያህል ፍዳ? ጓደኞቼ እንግዲህ ይህን ይመስላል ግጥም። ያው የማንበብ ችግሩ አለ ወደ ወዲህ ወዝገብገብ ያለው ማለት ነው። እንግዲህ አስተካክሉት። ሀገራችንን ሰላም ያደርግልን። በአሁኑ ሰዓት ደግሞ ኢትዮጵያን ያው በጣም በማስፈሪ ሰዓት ነው ያለችው። ደግሞ ከኢትዮጵያም ደግሞ በአሁን በሰሜን ወሎ ህዝብ ያለው ህዝብ እየተሰቃየ ነው ያለው። እህቶቻችን ወንድሞቻችን ደጅ ወጥተው የማያውቁ፣ አባቶቻችን ደጅ ወጥተው የማያውቁ፣ ውጭ ምን እንደሆነ የማያውቁ ሰዎች አዝመራ የሚሸከፉበት ሰዓት ነው አሁን። አሁን ሙሽራ የልጃቸውን የሚዳርበት ሰዓት፣ ታጭቶ የከረመ የሚያገባበት ሰዓት ነበር ማለት ነው። በአሁኑ ሰዓት ግን አሁን ሁላቸውም በየውጭ ነው ያሉት። ደጅን የማያውቀው እናታችን፣ ውጩን የማታውቀው እናታችን እየተንከራተተች ነው ያሉት። አዛውንቶች እየተቃጠሉ ነው ያሉት። እንግዲህ በጣም ያስፈራል። እግዚአብሔር ይርዳቸው። ሁሉም ሀገር ነው ሰው ቢሞትም እንትን ይላል። ግን የዘንድሮ ከፍቷል። ምንም ማድረግ አይቻልም። ብቻ እግዚአብሔር አለው ይበላቸው። ሁላችንንም ሰላም ያደርግልን፣ ቤተሰቦቻችንን የሞቱትንም ደግሞ ነፍሳቸውን ይማርልን። እኛም ደግሞ በሰው ሀገር ያለ ነው፣ በሳውዲ አረቢያም የሚሰቃዩ እህት ወንድሞቻችን አሉ። ሁሉም የኢትዮጵያ ኢትዮጵያ የሆነ በሁሉም አሁን በደቡብ አፍሪካ ያለው ናውጣ፣ በሳውዲ ያለው ናውጣ፣ በዱባይ ያለው ናውጣ። እኛ የዚህን ያህል ምን እንዳደረግናቸው እንጃ። በሀገራችንም ያለው ናውጣ። ዛሬ እኮ እህትና ወንድሙ በልቶ የማያድርበት፣ በአንድ ተጫውቶ የማይለያይበት ሰዓት ነው የደረስነው ማለት ነው። ግን ቆይ ለምንድን ነው እኛ ብቻ ወይስ ሌላው ሀገር ነው ወይስ ቋንቋ ስለማይገባን ነው? እኛ ግን ለምን ራስ በራሳችን እንከባበር፣ ራስ በራሳችን እንዋደድ? ራስ ከራሳችን ከተዋደድ ሌላ ጥላት አናስገባም እኛ ማለት ነው። ግን እኛ የራሳችንን ሚስጥር ለሌላ ሰው ስለምንናገር፣ የራሳችንን ጥቅም ለሌላ ሰው አሳልፈን ስለምንሰጥ፣ ራሳችንን የተጠቀምነውን ያንን ሰው እንጉዳ። ጓደኛ ብሎ የቀረበንን፣ እወድሃለሁ ብሎ የቀረበን በመሸሽ እንደዚህ ነው ይሄ ሁላ እዚህ ሊያደርሰን የተነሳው ማለት ነው። እንግዲህ አገራችንን ሰላም ያደርግልን። አገር ሰላም ሲያድር ነው ህዝብ ሰላም ያድር። ጎረቤት ሰላም ካላደረ አንተ ሰላም አታድርም፣ አንቺ ሰላም አታድርም ያለ ነው። እና ግጥሜ ከተመቻችሁ like አድርጉልኝ፣ subscribe አድርጉልኝ። ደግሞ የተሻለ ነገር ይዤ እመጣለሁ ብያለሁ በእግዚአብሔር ፍቃድ። እንግዲህ በአረቡ ዓለም ያላችሁ ታውቁታላችሁ። እኛ አብሶም ውጭ መውጣት ምናምን እንደማንችል ማለት ነው። ያው በቅንነት አድርጉ። ደግሞ ወደፊት ጥሩ ነገር ወይም መልካም ነገር ልሰራበት አስባለሁ ማለት ነው። በአይኔ የሚታይ ብዙ ነገር አለ እሰራለሁ ብዬ ያሰብኩት፣ እሱን እንትን በሉልኝ፣ አሳኩልኝ ውድ የሀገሬ ልጆች። እና ወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም ያድርግልን፣ ኢትዮጵያን ሰላም ያድርግልን። ዞሮ መግቢያችን ናትና እሷ ከሌለች የትም ጋር አንገናኝም። እዚህ ጋር ሁላችንም የምንገናኘው የአንድ ሀገር ልጆች ብንሆን ነው። እናት አባቶቻችንን አይተዋወቁም አይደለ? እኛ ግን እዚህ ተዋደን ተፋቅረን መኖር የግድ ይለናል ማለት ነው። እኛ ከተዋወቅን፣ እኛ አንድ ከሆን ማንም የሚነካን የለም። ንፋስም ራሱ ቢመጣ ገደልም ቢመጣ አይገፈትረንም። አንድ ሰው አንድ እንጨት ብቻውን አይነድም ይባላል። ሁሉም ሁለት ካልሆነ፣ ሶስት ካልሆነ፣ አራት ካልሆነ፣ አንድ ላይ ካልሆነ ደግሞ ለሀገራችን ደግሞ ሀገራችንን ደግሞ የመጣባትን ግፍ ደግሞ ሁላችሁም በአንድ ላይ ሆናችሁ ማስጣል አለባችሁ። በሳውዲ አረቢያ ወንድሞቻችን፣ እህቶቻችን፣ ህጻናቶች እየተሰቃዩ ነው። ያው ደግሞ እነሱንም እንግዲህ ከእግዚአብሔር ነው እንጂ ምንም ማድረግ አይቻልም። በደላችንን ይቅር ይበለን። የዚህን ያህል ምን እንደበደልን እሱ ያውቃል፣ የእኛን የበደልነውን ያውቃል። እንግዲህ ይቅር ይበለን ማለት ነው። ምንም ማድረግ አይቻልም። በሰላም ወደ ሀገራቸው ያግባቸው፣ ከእናት ከአባታቸው ከልጃቸው ይደብቃቸው፣ ወንዶቹንም ሴቶቹንም እላለሁኝ። ሁላችሁም ደግሞ እንደዚህ ያልተያዛችሁ ደግሞ እግዚአብሔር ይጠብቃችሁ። ሁላችንንም ያው የሰው እንትን ይባላል እንጂ ሰውም የእግዚአብሔር መጥቶ እሱ አንድ ቀን የሚወስድ ይሻላል ማለት ነው፣ ከሚያሰቃየን፣ እንደዚህ ከሚያደርገን፣ ምንን ከሚያደርግ እስር ቤት። ይሄ ሁሉ ፈተና ግን አንድ ቀን ደስታ ሊሆንልን ይችላል እላችኋለሁ ጓደኞቼ። በያላችሁበት ሰላማችሁ ይብዛ። ጨርሻለሁ።